አርዕስተ ዜና። አንጋፋው የሰብአዊ መብት ተሟጋች የኢትዮጵያ ሰብአዊ መብቶች ጉባኤ ወይም ኢሰመጉ በመንግስት መታገዱ ተሰማም። በመጨረሻም የዳኝነት ስራዬን በራሴ ፍቃድ ለቅቄያለሁ ክቡር ዳኛ እትመት አሰፋ። የህወሓት ታጣቂዎች ወደ አማራ ክልል ዘልቀው በመግባት መንበረ ሰላምን ለምን አልተቀበላቸውም በሚል በሃይማኖት አባቶች ላይ ድብደባ መፈጸማቸውም ተነገረም። የአገዛዙ ወታደሮች ቤተ ክርስቲያን ውስጥ ሰርተውት የነበረው ምሽግም በይፋ ታውቋል። በራያ ቆቦ ወረዳ ተኩለሽ ከተማና አካባቢ በፋኖ ቁጥጥር ስር መግባቱ ተገለጸ። በዘመቻ መቶ ተራሮች መስከረም 29 ቀን 2017 ዓ.ም የተማረከው የስድስተኛ እዝ 75ኛ ክፍለ ጦር ምክትል አዛዥ ኮሎኔል ያሬድ ኪሮ ሰብአዊ መብቱና ክብሩ ተጠብቆ በአማራ ፋኖ በጎጃም የምርኮኞች ጣቢያ የቆየ መሆኑም ይታወቃል። ሱዳን ወደ ከፋ የረሃብ ቀውስ እየገባች መሆኑን የምግብ ዋስትና ባለሙያዎች ቡድን ገለጹ። የቁልቤ ገብርኤል ዓመታዊ በዓል ያለ ጸጥታ ስጋት እንዲከበር በቂ ዝግጅት መደረጉ ተገለጸ። የሶማሊያው ፕሬዝዳንት ኤርትራ ገቡ። ጫማዎችን ሰርቆ ከቤተ ክርስቲያን ቅጥር ግቢ ሲወጣ የተያዘው ተከሳሽ በ18 ዓመት ጽኑ እስራት ተቀጣ። ሰላም እንደምናላችሁ ውድ በዓለም ዳርቻ ሁሉ ያላችሁ የሀል ሚዲያ ቤተሰቦች፣ ለሰዓቱ ያዝናቸው መረጃዎቻችን አስደምጣችኋለን። በቆይታችሁ ቪዲዮውን like፣ share፣ ቻናሉን subscribe ማድረጋችሁ እንዳትዘነጉ። ወደ ዝርዝር መረጃዎች አመራን። አንጋፋው የሰብአዊ መብት ተሟጋች የኢትዮጵያ ሰብአዊ መብቶች ጉባኤ ወይም ኢሰመጉ በመንግስት መታገዱ ተሰማ። የሲቪል ማህበረሰብ ድርጅቶች ባለስልጣን ኢሰመጉ ያደረገው ከተቋቋመለት ዓላማ ውጭ ፖለቲካዊ እንቅስቃሴ ያደርጋል በማለት ነው። የመንግስት ጸጥታ ኃይሎች በአመራሮችና ሰራተኞች ላይ ማስፈራሪያና ዛቻ እንደፈጸሙ ለበርካታ ወራት ሲገለጽ የቆየው ኢሰመኮ ዋና ዳይሬክተሩ ዳን ይርጋ በዚሁ ዛቻና ማስፈራሪያ ሳቢያ ከሀገር ለመሰደድ እንደተገደዱ በቅርቡ መግለጹ ይታወሳል። ባለስልጣን በዲሞክራሲና መብቶች እድገት ማዕከልና ተጠብቆ ለሰብአዊ መብቶች በተሰኙ ሲቪል ማህበራት ላይ ባለፈው ህዳር ወር በተመሳሳይ ምክንያት ጥሎት የነበረውን እገዳ ካነሳ በኋላ ድርጅቶች የተሰጣቸውን የማስተካከያ እርምጃ ተግባራዊ አላደረጉም፣ ይልቁንም የቀደሙ ጥፋቶቻቸውን ቀጥሎበታል በማለት በቅርቡ በድጋሚ እንዳገዳቸውም አይዘነጋም። በመጨረሻም የዳኝነት ስራዬን በራሴ ፍቃድ ለቅቄያለሁ ክቡር ዳኛ እትመት አሰፋ። የፌዴራል ዳኞች አስተዳደር ጉባኤ ጥቅምት 29 2017 ዓ.ም ያስገባውትን የስራ መልቀቂያ መርምሮ ታህሳስ 02 ቀን 2017 ዓ.ም ተቀብሎታል። በዳኝነት እንዳገለግለው የሾመኝን ህዝቤን በእጅጉ አመሰግነዋለሁ። ዳኝነት በእግዚአብሔር ወንበር መቀመጥ ነው። ዳኝነት ስራ ሳይሆን አገልግሎት ነው ብለዋል። ዳኝነት መሰጠትን፣ መመረጥን፣ መታመንን ይጠይቃል። ዳኝነት ሁለት ተፋላሚ ወገኖች የሚፋለሙበት የክርክር ፊልሚያ መምራት ነው። ዳኝነት በህዝብ ተወካዮች ምክር ቤት ፊት ከገባው ቃል መሐላ በላይ ሃይማኖታዊና ምላዊ ትዕዛዞች ያሉበት ነው። ዳኝነት የራስ የቤተሰብ ትዳርና የማህበረሰብ ጊዜ መስዋዕትነት የሚከፈልበት ነው። በዳኝነት ባሳለፍኳቸው ዓመታቶች ከተከራካሪ ወገኖች፣ ከአቃቢያነ ህግ፣ ከጠበቆች፣ ከከተሞች ማህበረሰብ፣ ከገጠሩ ማህበረሰብ እንዲሁም ከሙያ ባልደረቦቼ ብዙም ተምሬያለሁ። ያለኝን ሳልቆጥብ ሰጥቻለሁ። በተቻለኝ አቅም ሁሉ የሙያ ስነ ምግባርን ለማክበር ሞክሬያለሁ። ከሁሉም በላይ ህሊናዬ ንጹህ ነው ብለዋል። የህወሓት ታጣቂዎች ወደ አማራ ክልል ዘልቀው በመግባት መንበረ ሰላምን ለምን አልተቀበላችሁም በሚል በሃይማኖት አባቶች ላይ ድብደባ መፈጸማቸውም ተነገረም። የህወሓት ታጣቂዎች በአማራ ክልል ዋግ ኽምራ ብሔረሰብ ዞን ኮረም ከተማ አስተዳደር ዘልቀው በመግባት አዲስ ያቋቋምነውን መንበረ ሰላምን ለምን አልተቀበላችሁም በሚል በሃይማኖት አባቶች ላይ ድብደባ መፈጸማቸውን ሀል ሚዲያ ለማረጋገጥ ችሏል። ታጣቂዎቹ ታህሳስ 15 2017 ዓ.ም ማርፈጃውን የሀያሎ ማርያም ቤተክርስቲያን አገልጋዮች ላይ ከፍተኛ ድብደባ መፈጸማቸውን የገለጹት ምንጮቻችን ይህ ሲሆን መከላከያ ሰራዊት በቅርብ ርቀት ሆኖ እየተመለከተ ነበር ብለዋል። የሰሜኑ ጦርነትን ተከትሎ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተገነጠለ ራሱ የትግራይ ኦርቶዶክስ ተዋሕዶ ቤተ ክህነት የሚል መንበረ ሰላምን መቋቋሙን ከወራቶች በፊት መገለጹ አይዘነጋም። ራሱን ከኢትዮጵያ ኦርቶዶክስ ቤተክርስቲያን በመለየት አዲስ የተቋቋመው መንበረ ሰላማ በትግራይ ክልል መዋቅሩን ዘርግቶ መጨረሱንም ነው የተነገረው። መንበረ ሰላም ከትግራይ ክልል በተጨማሪ አጎራባች በሆኑ የአማራ ክልል አካባቢዎች ላይ የጸጥታ አካላትን በመጠቀም መዋቅሩን ለመዘርጋት ሙከራ እያደረገ መሆኑን ነው ሀለ ሚዲያ ያነጋገራቸው የኮረም አካባቢ ነዋሪዎች የገለጹት። በዚህም የዋግኽምራ ብሔረሰብ አስተዳደር ኮረም ከተማ የሀያሎ ማርያም ቤተክርስቲያን አገልጋይ የሆኑት ካህንና ዲያቆናት እንዲሁም ሌሎች የቤተ ክርስቲያኑ አስተዳዳሪ አባቶች ለምን በመንበረ ሰላማ መዋቅር ስር አልገባቸውም በሚል ከፍተኛ ድብደባ ተፈጽሞባቸዋል ብለዋል። ድብደባው ከተፈጸመባቸው የቤተ ክርስቲያኑ አገልጋዮች መካከል ቄስ ከበደ የተባሉ አንድ አባት ከባድ ጉዳት ደርሶባቸው ወደ ሆስፒታል መወሰዳቸውም ታውቋል። ታጣቂዎቹ በቤተ ክርስቲያኑ አገልጋይ ላይ ድብደባውን ሲፈጽሙ መከላከያ ሰራዊት በቅርብ ርቀት ሆኖ ይመለከት እንደነበረ ለሀለ ሚዲያ የዓይን እማኞች ይህም በከተማ ነዋሪዎች ዘንድ ቁጣ ቀስቅሷል ብለዋል። የአገዛዙ ወታደሮች ቤተ ክርስቲያኑ ሰርተውት የነበረው ምሽግ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደቡብ ጎንደር ሀገረ ስብከት በግንባታ ላይ የሚገኘው የመራይ ቅዱስ ጊዮርጊስ ቤተ ክርስቲያን ላይ የአገዛዙ ወታደሮች ሰርተውት የነበረውን ምሽግ ሀለ ሚዲያ በስፍራው ተገኝቶ ተመልክቷል። የአገዛዙ ወታደሮች በዚህ ቅዱስ ስፍራ ደም ሲያፈሱ፣ ወሲብ ሲፈጽሙ፣ ንጹሐን ሲደበድቡና ሌሎችም አጸያፊ ነገሮችን ሲፈጽሙ ነበር የከረሙት። በራያ ቆቦ ወረዳ ተኮላሽ ከተማና አካባቢ በፋኖ ቁጥጥር ስር መግባቱ ተገለጸ። በሰሜን ወሎ ዞን ራያ ቆቦ ወረዳ በተኮላሽ ከተማና በዙሪያው ሰፍረው የነበሩት የገዢው ብልጽግና ፓርቲ አገልጋይ ወታደሮች ከአማራ ፋኖ በወሎ በደረሰባቸው አጸፋዊ ምት ከባድ ኪሳራን አስተናግደዋል። ከሞት የተረፉትም አካባቢውን ለቀው መፈርጠጣቸው ነው የተረጋገጠው። በዚህም ተኩለሽ ከተማን ጨምሮ በዋጠበለት፣ ሸዋይ፣ ስንቅ አምባ፣ ቀይ አፈርና ሌሎች አካባቢዎችን ዛሬ ታህሳስ 17 2017 ዓ.ም በወገን ኃይል ቁጥጥር ስር መግባታቸውን አማራ ፋኖ በወሎ የህዝብ ግንኙነት መምሪያ ለሀለ ሚዲያ በላከው መረጃም ያስታውቃል። ወደ አካባቢው ገብቶ የነበረው የጠላት አብይ አህመድ አገልጋይ ወታደር ንጹሐን ሲገድል፣ ታዳጊ ሴቶችን ሲደፍር፣ ሀብት ንብረት ሲዘርፍና ሲያወድም የሰነበተ ሲሆን ነገር ግን በጀግኖቹ ክንድ አይቀጡ ቅጣት ተቀጦ ሙትና ቁስለኛ እያዝረከረከ መሸሹን ነው የተገለጸው። በዘመቻ መቶ ተራሮች መስከረም 29 ቀን 2017 ዓ.ም የተማረከው የስድስተኛ እዝ 75ኛ ክፍለ ጦር ምክትል አዛዥ ኮሎኔል ያሬድ ኪሮስ ሰብአዊ መብቱ እና ክብሩ ተጠብቆ በአማራ ፋኖ በጎጃም የምርኮኞች ጣቢያ የቆዩ መሆኑም ይታወቃል። ሆኖም ጠላትን በርካታ ምርኮኞችንና ሲቪሊያንን በድሮን ጥቃት ከጨፈጨፈበት ክስተት ለጥቂት የተረፈው ምርኮኛው ኮሎኔል ሰኞ ታህሳስ 14 ቀን 2017 ዓ.ም ሌሊት ባልታወቀ ሁኔታ ከነበረበት ቦታ መጥፋቱም ተረጋግጧል። በዚህ ያልተገባ ተግባር ላይ ተሳትፏል፣ እንዲሁም የተሰጣቸውን ኃላፊነት በአግባቡ አልተወጡም በሚል የተጠረጠሩ አመራርና አባላት ላይ ድርጅታችን ምርመራ የጀመረ ሲሆን ዛሬ ታህሳስ 17 ቀን 2017 ዓ.ም ድረስ ባለው የምርመራ ሂደት 12 የድርጅታችን አመራርና አባላት ተጠርጥረው በቁጥጥር ስር ውለው ምርመራ እንደቀጠለ ነው። የምርመራ ውጤት እንደተጠናቀቀ ተገቢ የእርምት እርምጃ እንደምንወስድ እያሳወቅን ጉዳዩንም ለሕዝብና ለሰራዊታችን የምናሳውቅ መሆኑን እንገልጻለን ብለዋል። ሱዳን ወደ ከፋ የረሃብ ቀውስ እየገባች መሆኑን የምግብ ዋስትና ባለሙያ ቡድን ገለጸ። በሱዳን ረሃብ ወደ አምስት አካባቢዎች የተዛመተ ሲሆን 24.6 ሚሊዮን ወይም ግማሽ ያህሉ ሕዝብ አስቸኳይ የምግብ እርዳታ እንደሚያስፈልገው ቡድኑ ገልጿል። ሀገሪቷን ለረሃብና ለውድመት የዳረጋት የእርስ በርስ ጦርነት ለ2 ዓመት ያህል ዘልቋል ብለዋል። በጦሩና በፈጥኖ ደራሽ ኃይሉ መካከል እየተደረገ ያለውን ጦርነት ለማስቆም የተደረጉ የሽምግልና ጥረቶች ፍሬ ሳያፈሩም ቀርተዋል። ጦሩና ፈጥኖ ደራሹ ኃይሉ ከ3 ዓመታት በፊት በጋራ መፈንቅለ መንግስት ቢያደርጉም ነገር ግን በመሪዎቹ መካከል በተፈጠረ የስልጣን ሽኩቻ ሀገሪቱ የእርስ በርስ ጦርነት ውስጥም ገብታለች ነው ያሉት። የቁልቢ ገብርኤል ዓመታዊ ክብረ በዓል ያለ ጸጥታ ስጋት እንዲከበር በቂ ዝግጅት መደረጉ ተገለጸ። ታህሳስ 19 የሚከበረው የቁልቢ ገብርኤል ዓመታዊ የንግስና በዓል ያለ ጸጥታ ስጋት እንዲከበር በቂ የሆነ ዝግጅት መደረጉን የምስራቅ ሐረርጌ ዞን ፖሊስ መምሪያ አስታውቋል። ከተለያዩ የምስራቅ ቀጠና ከሚገኙ አጎራባች ክልሎች ሐረር፣ ድሬዳዋ እንዲሁም ከፌዴራል ፖሊስና መከላከያ ሚኒስቴር ሚኒሻን ጨምሮ ከምስራቅ ሐረርጌ ፖሊስ ጋር በጋራ በመሆን ኮማንድ ፖስት ተቋቁሞ እንቅስቃሴ መጀመሩን የመምሪያው ኃላፊ ኮሚሽነር ሳናር ሙሐመድን ጠቅሶ ለአሃዱ ዘግቧል። የሶማሊያው ፕሬዝዳንት ኤርትራ ገቡ። የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ትላንትና 16 2017 ዓ.ም ከሰዓት በኋላ ለይፋዊ የስራ ጉብኝት አስመራ መግባታቸውን የኤርትራ ማስታወቂያ ሚኒስትር አስታውቀዋል። ፕሬዝዳንቱና ልዑካን ቡድናቸው አስመራ ዓለም አቀፍ አየር ማረፊያ ሲደርሱ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ደማቅ አቀባበል አድርጎላቸዋል ሲሉ የማስታወቂያ ሚኒስትሩ የማነ ገብረ መስቀል በማህበራዊ ትስስር ገጻቸውም ገልጸዋል። ጫማዎችን ሰርቆ ከቤተ ክርስቲያን ቅጥር ግቢ ሲወጣ የተያዘው ተከሳሽ በ18 ዓመት ጽኑ እስራት ተቀጣ። በማዕከላዊ ኢትዮጵያ ክልል ጉራጌ ዞን ምሁር አክሊል ወረዳ ቤተ ክርስቲያን ውስጥ ዘልቆ በመግባት የምዕመናን ጫማዎችን የሰረቀው ግለሰብ በ18 ዓመት ጽኑ እስራት እንዲቀጣ መወሰኑም ተገለጸ። ውድ የቻናላችን ቤተሰቦች ለሰዓቱ ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። በሌላ መረጃ እስከምንገናኝ መልካም ጊዜ።